ከራሳችሁ ጀምሩ። እንደምናውቀው ሁሉም ሰው ራሱን መቀየር ይፈልጋል። ነገር ግን እውነታው ራሳቸውን መቀየር ከሚፈልጉ ሰዎች ይልቅ ሌሎችን ለመለወጥ ጥረት የሚያደርጉ ሰዎች ቁጥር ይበልጣል። ሰዎች እኔ ዓለምን መቀየር እፈልጋለሁ ሲሉ እንሰማለን። ሰዎች ጥሩ እንዲሆኑ እፈልጋለሁ ሲሉ ይደመጣሉ። ነገር ግን ጥቂት ሰዎች ብቻ ናቸው ለውጡን ከራሴ መጀመር አለብኝ ሲሉ የሚሰማው። አላህ ሱብሓነሁ ወተዓላ በቁርአን ውስጥ መጀመሪያ ራሳችንን መለወጥ እንዳለብን ነግሮናል። ሌሎች እንዲለወጡ ከማድረጋችን በፊት ማለት ነው። በእርግጥ አላህ የሰዎችን ሁኔታ አይቀይርም እነሱ ያሉበትን ሁኔታ እስካልቀየሩ ድረስ ይለናል። ሰዎች ወደ አላህ ሱብሓነሁ ወተዓላ እንዲጠጉ እንፈልጋለን። ነገር ግን እኛ ከአላህ በጣም ርቀናል። ሰዎች አላህን እንዲያመሰግኑ እንፈልጋለን። ነገር ግን እኛ አላህን አናመሰግንም። አላህ ለሌሎች ሰዎች የዋለላቸውን ጸጋ እየተመለከትን ለምንድን ነው እኔ የሌለኝን ነገር እነሱ ይኖራቸው እንላለን። እንዴት እሱ ሀብታም ሆኖ እኔ ድሃ ሆናለሁ? ለምን? የነቢዩን ሰለላሁ ዐለይሂ ወሰለምና የሰሃቦቻቸውን የህይወት ታሪክ ብንመለከት እነሱ ያሳለፉትና ይኖሩት የነበረው ህይወት እኛ ከምንኖረው ህይወት በጣም የተለየ ነበር። እነርሱ በጣም አላህን ያመሰግኑት ነበር። በጣም አላህ ለሚሰጣቸው እያንዳንዷ ጥቃቅን ነገር ሁሉ ያመሰግኑት ነበር። ከምንም ነገር በላይ ደግሞ አላህ እስልምና ስለሰጣቸው በእጅጉ ያመሰግኑ ነበር። ለእኛ አላህ እስልምናን ሰጥቶን አናመሰግነውም። አላህ በሰጠን ጸጋዎች መደሰት አለብን። ለሁሉም ነገር ወደ ሌሎች ሰዎች ከመሄዳችን በፊት ከራሳችን መጀመር አለብን። ከማንም በፊት ቅድሚያ ራሳችንን መለወጥ አለብን። ስለ ራሳችሁ በሚገባ ራሳችሁን ጠይቁ። እኔ ማን ነኝ? አላህ በሰጠኝ ነገር ደስተኛ ነኝ ብላችሁ ራሳችሁን ጠይቁ። ከዚያም ራሳችሁን ከለወጣችሁ በኋላ አላህ ሌሎችን ለመለወጥ መንገዱን ቀላል ያደርግላችኋል። መጀመሪያ ግን ወደ ራሳችሁ ተመልከቱ። ትሰግዳላችሁ፣ ትጾማላችሁ፣ ሰደቃ ትሰጣላችሁ፣ ሀጅ ታደርጋላችሁ ወይም ሀጅ ለማድረግ ነይታችኋል። ከአንድ አላህ በስተቀር አምላክ እንደሌለ ትመሰክራላችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆኑ ትመሰክራላችሁ። ይህ ሁሉ ነገር አላችሁ። እስኪ አንድ አንድ ሙስሊም ያልሆኑ ሰዎችን ተመልከቱ። ላም የሚያመልኩ፣ እሳት የሚያመልኩ፣ አይጥ የሚያመልኩ፣ ሰው የሚያመልኩ፣ ጣዖት የሚያመልኩ። ምናልባት ዶክትሬት ዲግሪ አለው ወይም ሳይንቲስት ነው ወይም ኢንጂነር ነው። ነገር ግን ላም ያመልካል፣ ሰው ያመልካል። እናንተ ግን አላህን ብቻ ነው የምታመልኩት። አላህን የያዘ ሰው ሁሉ ነገር አለው። እነዚህ አላህን የማያውቁት ግን ምንም የላቸውም። አላህ ከሌላችሁ ምንም የላችሁ። ከዚህ ሁሉ በተጨማሪ አላህ በርካታ ጸጋዎችን ውሎልናል። ምን አይነት ጸጋዎች? የምንመለከትበት አይን፣ የምናሸትበት አፍንጫ፣ የምንናገርበት አንደበት፣ የምንራመድባቸውና ለአላህ ስጁድ የምናደርግባቸውን እግሮች አላህ ሰጥቶናል። ስለዚህ አላህን ለማመስገንም ሆነ መልካም ሰዎችን ለመፍጠር ከራሳችን ነው መጀመር ያለብን። መጀመሪያ አመስጋኞች መሆን መቻል አለብን። አልሐምዱሊላህ።